ስሜ ብርሃኑ ጫን ያለው እባላለሁ። ከሲቪል ሰርቪስ ኮሚሽን የመንግስት አገልግሎት አሰጣጥ ላይ የአገልግሎት ጥራት ዳይሬክተር ነኝ። ዛሬ ያው የመጣነው የሰው ሀብት ልማት ነው ወይስ የእድገት ልማት ነው በ10 ዓመቱ የትራንስፎርሜሽን እቅድ ውስጥ በይበልጥ የታየው የሚለው ላይ ነው dialogue ያደረግነው። በዚህ dialogue ላይ መጀመሪያ እኔ ይዤ የመጣሁት ሀሳብ የሰው ሀብት ልማት ላይ ነው የ10 ዓመቱ እቅድ ይዞ የመጣው የሚለው ነው። ይህንን ያስቀየረኝ ሀሳብ አይደለም ያለው። ምክንያቱም የሰው ሀብት ልማት ያላቸው በደንብ ያለሙ ሀገራት፣ የምስራቅ አፍሪካ፣ የምስራቅ ኤሽያ ሀገራት አብዛኛውን በተለይ አሁን ካለው በፊት እኛ በነበርንበት ደረጃ የነበሩ ሲሆኑ በአንድ ጊዜ ወደ ከፍተኛው ደረጃ የደረሱት በሰው ሀብት ልማት ስራዎቻቸው ናቸው። እና የሰው ሀብት ልማት baseline ነው፣ የአንድ የኢኮኖሚ እድገት baseline ነው በማለት መንግስት የያዘው በ10 ዓመቱ እቅድ ውስጥ የያዘው እቅድ በሰው ሀብት ልማቱ ላይ እየሰራ ከሄደ በሌሎች ይዘን የመጣነውን በ10 ዓመት ውስጥ መካከለኛ ገቢ ካላቸው ሀገሮች ተርታ ለመሰለፍ የሰው ሀብት ልማትን በተሻለ ሁኔታ መፈጸም፣ ማሻሻል፣ የትምህርት ስራዎችን ማሻሻል፣ የ public service ኡን አቅም ማጎልበት ላይ በተለየ መልኩ በ10 ዓመት ውስጥ ሰርቶ የእድገት ልኬቱን የስራ አጥ ቁጥርን ከመቀነስ አንጻር ብዙ አይነት የሰው ሀብት ልማት ስራዎች endemic የሆኑ ወይም ሀገር በቀል እውቀቶች ላይ በይበልጥ በመስራት እድገቴን መሰረት ሰጥቼው አድጋለሁ የሚል እሳቤ ያለው መሆኑን ከውይይቱም ተረድቻለሁ፣ ከእንትኑም ተረድቻለሁ። እና ያ ማለት ግን እኔ ካየሁት ግንዛቤ ይዤው ከመጣው ከሰው ሀብት ልማት ግንዛቤ አንጻር ስመለከተው የዚህ የ developmental ሀሳብም እንደዚሁ ተመሳሳይ አስፈላጊ ነገር ነው። እድገትና የሰው ሀብት ተመጣጥኖ መሄድ አለበት ወደሚለው ወደ መካከለኛው ሀሳብ ይዞኝ የመጣ መሆኑን ተረድቻለሁ። አመሰግናለሁ።
ስነወርቅ ተስፋ ይባላለሁ። በዛሬው ውይይት ላይ ተሳትፌያለሁ። የ10 ዓመት መሪ ልማት እቅዱ ሰው ተኮር ወይስ ልማት ተኮር፣ ሰብአዊ ኢኮኖሚ ተኮር መሆን አለበት በሚለው ርዕሰ ጉዳይ ላይ የተከናወነውን ውይይት በደንብ ለመከታተል ሞክሬያለሁ። ስገባ የነበረኝ ሀሳብ ገለልተኛ ነበረ። ሀሳቤን መስጠት አልቻልኩም ነበር፣ መደምደም አልቻልኩም ነበር። ምንም እንኳን document ን ባየውም እና በተደረገልኝ ገለጻ እና ውይይት ለመረዳት የቻልኩት ጥሩ የሆነ የሀሳብ ልውውጥ ከ debate ነትም አልፎ discussion የሆነ ውይይት ተኮር የሆነ መማማር ያለበት ሂደት ነው። ሀብጋር በዚህ አጋጣሚ ሊመሰገን ይገባዋል። ይሄም ሰብአዊ ልማት ነው፣ ሰብአዊ ተኮር የሆነ ተግባር ነው እና ልማት መቅደም እንዳለበት የሚለውን ሀሳብ ዛሬ እኔ አሳምኖኛል። ያሳመነኝም ምክንያት ማህበራዊና ኢኮኖሚ አገልግሎቶችን ለሰዎች የምንገነባቸው መሰረተ ልማት ስለሆኑ ያ በራሱ ሰብአዊ ልማት ስለሚያደርገው እድገት መቅደም እንዳለበት፣ ሰው የሚገለገልበት ልማትን ማስቀደም ሰውን እንደ ማልማት ይቆጠራል የሚለው አስተሳሰብ እና መርህ በመገንዘቤ እድገት ሊቀድም ይገባል፣ priority ሊሰጠው ይገባል የሚለውን ሀሳብ ዛሬ ደግፌያለሁ። ከዚሁ ባሻገር ያው ኢትዮጵያ የ10 ዓመት የልማት እቅድ ብቻ ሳይሆን በ2050 መድረስ ያለባትን ራዕይ ከተለያዩ ዓለም ክፍሎች የተውጣጡ ኢትዮጵያውያን፣ የኢትዮጵያውያን ወዳጆች ኢትዮጵያ 2050 የሚል ዝግጅት ተዘጋጅቶ ውይይት የተካሄደበት ነው እና ልክ እንደነዚህ ያሉ ውይይቶች የዚህ የ10 ዓመቱን መሪ ልማት እቅድ ለማዘጋጀት ጠቀሜታ እንደነበረው ለመገንዘብ ችያለሁ። ሀብጋርም የሚያስመሰግነው ተግባር ነው። በዚሁ ሊቀጥል ይገባል።
ከሌሎች ባለድርሻ አካላት ጋርም አብሮ ተባብሮ እየሰራ ነው። ከዚሁ የበለጠ መቀጠል አለበት፣ ማደግ መመንደግ አለበት። ምንም እንኳን ሰዎች ብዛት ባይኖራቸውም ተሳትፎ ላይ የሚመጡት ሀሳቦች ግን ቴክኖሎጂን ተደግፈው በአካል ባይመጡም በቴክኖሎጂን ተደግፈው በቴሌግራም፣ በዩቲዩብ ሀሳቦቻቸውን ሲያንጸባርቁ እያየሁ ነው። በጣም የሚመሰገን ስራ ነው። አመሰግናለሁ።